ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኔ ሰላም ነኝ። እና በዚህ ሳምንት ትንሽ ጨዋታዎች አልተደረጉም ነበር ለ2 ሳምንታት ገደማ፣ ማለትም የክለብ እግር ኳስ አልነበረም፣ የ international break ነበር የነበረው። እናም በዛ ጊዜ ላይ ብዙ ነገሮችን ለማንሳት ፈልጌ ነበር። ነገር ግን ቢሆንም እንግዲህ international break የአጭር ጊዜ ቆይታም ስለሆነ፣ ማለትም ቡድኖቹ የሚዘጋጁበትንም መንገድ በቶሎ ለማወቅ ትንሽ የሚቸግር ስለሆነ አሁን ፕሪሚየር ሊግ ዛሬ ይመለሳል ማለት ነው። ይቅርታ፣ ከዚህ በፊት እንደተናገርኩት ዛሬ ነገ የምለው እንግዲህ ምክንያቴን አቅርቤ ነበር። እናም እሱን ከወዲሁ እንድትታዘቡኝ እፈልጋለሁ ማለት ነው። እናም ለምሳሌ ይህን ፕሮግራም አሁን ዛሬ አርብ ነው እየቀረጽኩ ያለሁት ማለት ነው፣ ወይም እያዘጋጀሁትኝ ያለሁት፣ ነገር ግን ቅዳሜ ሊ post ስለሚችል በነዛ ምክንያቶች እንግዲህ ዛሬ ነገ ካልኩኝ ግራ እንዳይገባችሁ እያልኩ ወደ ፕሮግራሙ አልፋለሁ ማለት ነው። እናም በዛሬው ዕለት እንግዲህ ልናየው የወደድኩት ጨዋታ በኢትሃድ ስታዲየም ቅዳሜ 2 ሰዓት ተኩል ላይ እንግዲህ ማንቸስተር ሲቲ ቶተናም ሆትስፐርስን የሚያስተናግድበትን ጨዋታ ነው ማለት ነው። እናም እንግዲህ ይህንን ጨዋታ እንደሚከተለው አብረነው እናያለን ማለት ነው። እንግዲህ ማንቸስተር ሲቲ ሽንፈት የጀመረው በቶተናም ነበር፣ እንግዲህ በካራባው ካፕ ካስታውሳችሁ ማለት ነው። በቶተናም ሆትስፐርስ ስታዲየም 2-1 ተሸንፈው ነበር። ከዛ በኋላ በበርንማውዝም እንዲሁ በስፖርቲንግ ሊዝበን፣ በበርንማውዝም 2-1 ነው የተሸነፈው። በስፖርቲንግ ሊዝበን 4-1፣ እንዲሁ ደግሞ በብራይተን ባለፈው ሳምንት ከ international break በፊት ማለት ነው፣ በዛም ጨዋታ 2-1 መሸነፍ ችሏል ማለት ነው። እናም እንግዲህ ፔፕ ጋርዲዮላ ይህንን ጨዋታ እንግዲህ የሚያደርገው ማለት ነው ስፐርስን ለማሸነፍ ብቻ ሳይሆን ብዙ ሽንፈቶችን እንዲያስተናግዱ የሆነውን የመጀመሪያውን ሽንፈት ያስተናገደበትን ቡድን ለማሸነፍ ይሆናል ማለት ነው። በዛ ላይ ደግሞ እንደሰማችሁት ከሆነ እንግዲህ ፔፕ ጋርዲዮላ የ2 አመት ኮንትራት ከማንቸስተር ሲቲ ጋር ተፈራርሟል ማለት ነው። እስከ 2027 የሚያቆየውን ኮንትራት ነው በማንቸስተር ሲቲ ቤት የተፈራረመው ማለት ነው። እናም እንግዲህ እሱን ወደ በኋላ ላይ እናነሳዋለን። ነገር ግን ሲቲ ከቶተንሃም ጋር ባደረጋቸው ያለፉት 10 የፕሪሚየር ሊግ ጨዋታዎች እንግዲህ ሶስቱን ብቻ ነው ማሸነፍ የቻለው ማለት ነው። በተቀሩት ጨዋታዎች ወይ ተሸንፏል ወይ ጨዋታዎቹ በአቻ ውጤት ተጠናቋል ማለት ነው። እናም እንግዲህ ቶተናም በዚህ ጨዋታ ላይ የዋዛ ይሆናል ተብሎ አይጠበቅም። ምናልባት በፕሪሚየር ሊግ ላይ ካሉ ቡድኖች መካከል የማይገመተው ቡድን ስፐርስ ሊሆን ይችላል። አሁን ለምሳሌ ባለፈው ሳምንት በኢፕስዊች ታውን ነው እንግዲህ በራሱ ሜዳ 2-1 የተሸነፈው። ከዛ በፊት አስቶን ቪላን በሚገርም comeback እንግዲህ ከረፍት በፊት 1-0 እየተመራ ከረፍት በኋላ እንደምታስታውሱት 4-1 አሸንፎ የወጣበትን ጨዋታ ማስታወስ እንችላለን። በክሪስታል ፓላስ ደግሞ ከዛ በፊት ተሸንፎ ነበር። እንደዚህ እንደዚህ አይነት ውጤቶችን የሚያስመዘግብ ቡድን ነው። ማንቸስተርን ደግሞ ማንቸስተር ዩናይትድን 3-0 በሆነ ውጤት በኦልድ ትራፎርድ አሸንፏል። በእርግጥ ያ ጨዋታ አወዛጋቢ ነበር። ከዚህም በላይ ውጤቱ ሊሆን የሚችልበት አጋጣሚ ነበር ማለት ነው። እነሱን ነገሮች የምናስታውሳቸው ነው ማለት ነው። ነገር ግን አሁን የሚያቀናው ወደ ማንቸስተር ሲቲ ሜዳ ነው። ነገር ግን ፔፕ ጋርዲዮላ ከመጣበት ጊዜ ጀምሮ እንግዲህ እንደ ቶተናም ከማንቸስተር ሲቲ ነጥብ የወሰደ ሌላ የፕሪሚየር ሊግ ቡድን የለም ማለት ነው። ማለትም በሲቲን ያሸነፉት እንግዲህ ስፐርሶች ናቸው ማለት ነው። ፔፕ ጋርዲዮላ ከመጣ በኋላ ብዙ ጊዜ ሲቲ ማሸነፍ የቻሉት ቶተናም ሆትስፐርሶች ናቸው። እናም እንግዲህ ይህንን ጨዋታ ስንመለከት ፔፕ ጋርዲዮላ እንግዲህ ሁሉን አሸናፊውን ቡድኑን ይዞ ነው ወደዚህ ጨዋታ የሚመጣው። አራት ጊዜ በተከታታይ የፕሪሚየር ሊጉን ዋንጫ ያሸነፈ፣ በ8 ዓመታት ውስጥ ለስድስት ጊዜ ፕሪሚየር ሊጉን dominate አድርጎ ያሸነፈ ቡድን፣ በዛ ላይ በመጨረሻም ቻምፒዮንስ ሊግ ያሳካ፣ ሁሉን የጠገበ፣ የሀገር ውስጥ treble የሰራ፣ እንዲሁም ደግሞ domestic treble የሚባለውን የሀገር ውስጥ treble እና ወይም ደግሞ ካራባኦ ካፕ፣ ኤፍኤ ካፕ እና ፕሪሚየር ሊግን የበላውን ቡድንና real treble የሚባለውን ወይም ደግሞ ቻምፒዮንስ ሊግን፣ ፕሪሚየር ሊግን እና ኤፍኤ ካፕን ሁሉ በአንድ የውድድር ዘመን በማንሳት እንግዲህ ይህ ቡድን ታሪክ መስራት ችሏል። ምናልባት በዓለም እግር ኳስ ላይ ወደፊት ከሚጠቀሱ አይረሴ ቡድኖች መካከል በእርግጠኝነት በፔፕ ጋርዲዮላ ስር የሚገኘው ማንቸስተር ሲቲ አንደኛው ነው ብለን ማንሳት እንችላለን ማለት ነው። እናም እንግዲህ ማንቸስተር ሲቲ ባለፉት አራት ተከታታይ ጨዋታዎች ተሸንፏል ማለት ነው። እናም በአራቱም ጨዋታዎች ላይ ግን የሚገርመው ግቦቹን ማስቆጠር ችሏል ማለት ነው። በሁሉም ውድድሮች ነው ያልኩትኝ። እናም እንግዲህ ሲቲን ማሸነፍ የጀመረው ቡድን ደግሞ በሚገርም ሁኔታ ቶተንሃም ሆትስፐርስ ነው ማለት ነው። ያንን ጨዋታ ቶተንሃም 2-1 አሸነፈ። ከዛ በኋላ ሲቲ ሶስት ተከታታይ ጨዋታዎችን ተሸንፏል። ዛሬ ድጋሜ ከቶተንሃም ሆትስፐርስ ጋር በኢትሃድ ስታዲየም ጨዋታውን ያደርጋል ማለት ነው። እናም እንግዲህ ይህ የሆነው ወይም ደግሞ ሲቲ በሁሉም ውድድሮች አራት ተከታታይ ጨዋታዎችን ከተሸነፈ እንግዲህ ብዙ ጊዜያትን አስቆጥሯል። ማንቸስተር ሲቲ ራሱ ፔፕ ጋርዲዮላ በአሰልጣኝነት ሕይወቱ ለመጀመሪያ ጊዜ ነው አራት ተከታታይ ጨዋታዎችን የተሸነፈው። እናም ማንቸስተር ሲቲ በ2006 ነበር በስቱዋርት ፒርስ ስር ነበር እንግዲህ የዛኔ ስድስት ተከታታይ ጨዋታዎችን ተሸንፈው ነበር። ከዛ በኋላ ግን ከአራት የዘለለ ጨዋታዎችን በአንድ የውድድር ዘመን ተሸንፎ አያውቅም ማለት ነው። እናም እንግዲህ በቶተናም ነበር የጀመረው ብያለው ሽንፈቱ። ነገር ግን አሁን ሲቲን አጣብቂኝ ውስጥ የሚከተው ነገር እንግዲህ ለሲቲ ጥሩ የሆነው ነገር የፔፕ ጋርዲዮላ በክለቡ መቆየቱ መረጋገጡ ነው ማለት ነው። ምናልባት ይህ ጥሩ ዜና ሆኖ መቅረብ የሚችል ዜና ነው ማለት ነው በማንቸስተር ሲቲ በኩል። እናም አሁን ግን ለማንቸስተር ሲቲ የሚያሰጋው ከዋንጫው ላለመራቅ እንግዲህ ሊቨርፑል የሚገርም አቋም ላይ ነበር የነበረው። እንዲሁ international break መጥቶ ነው እንጂ ሊጉ የተቋረጠው፣ ከዚህም በላይ ሊሆን ይችል ነበር። የሲቲ መዳከም በግልጽ ይታይ ነበር። እናም እንግዲህ ከመዳከሞቹ መካከል እንግዲህ ባለፈው አሁን ለምሳሌ ናታን አኬ አልነበረም የመጀመሪያ ቋሚ ባይሆንም በዚህ ውድድር ዘመን አካንጂ አልነበረም፣ ሩበን ዲያዝ አልነበረም፣ ጆን ስቶንስ አልነበረም። እናም በዚህ ጨዋታ ላይ እንግዲህ አራት senior ተከላካዮች አልነበሩትም ከብራይተን ኤንድ ሆቭ አልቢዮን ጋር ከሜዳ ውጭ ጨዋታውን ሲያደርግ ማለት ነው። እነዚህ ነገሮች ማየት ያስፈልጋል። በዛ ላይ ደግሞ ሮድሪ ባላንዶር ያሸነፈ ተጫዋች ነው። በጣም ትልቅ ጦት ነው እንግዲህ ባላንዶር ማሸነፍ ማለት ትልቅ ነገር ነው። ምናልባት ባላንዶሩ አወዛጋቢ ሊሆን ይችል ይሆናል ማለት ነው። ለቪኒሲየስ ነበር የሚገባው ወይ ለቤሊንጋም ወይ ለሮድሪ ተብሎ እሱ ብዙ ግቦችን አስነስቷል። ስለሱ እንተወው። ነገር ግን የባላንዶር እጩ ራሱ መሆን፣ top three ውስጥ ራሱ መግባት እንኳን ማሸነፍ አይደለም በጣም ትልቅ ዋጋ ያለው ተጫዋች መሆኑን የሚያሳይ ነው። እናም እንግዲህ ሲቲ ያጣው የባላንዶሩን አሸናፊ የቡድኑን ምሰሶ ነው ማለት ነው። እንግዲህ ሮድሪ ባለፉት ዓመታት የወሳኝ ጨዋታዎችም ተጫዋች ነበር እንግዲህ በማንቸስተር ሲቲ ቤት በኩል። እናም ካለሱ ደግሞ ሲቲ የሚገጥመውም ችግር እንግዲህ የሚታወቅ ነው ማለት ነው። በአንጻሩ እንግዲህ ቶተንሃም ሆትስፐርስ ባለፈው ሳምንት በኢፕስዊች ታውን በሜዳው ተሸንፏል ማለት ነው። የአንጅ ፖስቴኮግሉ ቡድን ደግሞ ወጥ አቋም ማሳየት የሚያቅተው ቡድን ይሆናል ማለት ነው። ባለፈው ከአስቶን ቪላ ጋር ያሳየውን አቋም ማለት ነው ከኢፕስዊች ጋር መድገም ራሱ ሲያቅተው እንመለከታለን። እነዛ ነገሮችም ማየት ያስፈልገናል ማለት ነው በቶተናምን በኩል። ነገር ግን ቶተናም ደግሞ ትልልቅ ግጥሚያዎች ላይ ዘንድሮ ያለው አቀራረብ በጣም ጥሩ ነው ማለት ነው። እናም አንጄ ፖስቴኮግሉ ከመጡ በኋላ በግልም ቢሆን እንደኔ የማስበው ማለት ነው፣ እኔ እንደማስበው በፕሪሚየር ሊጉ እንደ ቶተናም ሆትስፐርስ የሚያዝናና ቡድን የለም። ምናልባት ብራይተንን መጥቀስ እንችላለን ከቶተናም ቀጥሎ፣ ከዛ ሊቨርፑልን፣ አርሰናልን፣ ሲቲን እያልን እነዚህን መጥቀስ እንችላለን። ግን በ order አስቀምጥ ብትሉኝ እኔን የመጀመሪያ ምርጫዬ የሚሆነው ወይ ብራይተን ወይ ቶተናም ሆትስፐርስ ይሆናል ማለት ነው። ምክንያቱም እንግዲህ የትኛውንም ቡድን እስከ ጫፍ ሄደው ማለትም በጣም ከጎላቸው ርቀው ያጠቃሉ ማለት ነው። ተከላካዮቹ ምናልባት ወደ 50 ሜትር ክርስቲያን ሮሜሮና ሚኪ ቫንደቬን የመሀል ተከላካዮቹ ከጎላቸው ርቀው የሚከላከሉበትን መንገድ፣ እንዲሁ ደግሞ ከኳስ ውጪ ፊት ያሉትም ተጫዋቾች ፕሬስ አድርገው ሲያጨናንቁ የትኛውንም ቡድን እንመለከታለን። በቶተናም ሆትስፐርስ በኩል ምናልባት የፕሪሚየር ሊጉ ምርጡን ጨዋታ የሚጫወተው ቡድን በዚህ ሰዓት ላይ ቶተናም ሆትስፐርስ ነው ብለን ልንጠቅሰው የምንችለው ይመስለኛል ማለት ነው፣ ለእኔ ማለት ነው። ነገር ግን በቶተናም ሆትስፐርስ ላይ አንድ የምናየው ነገር እንግዲህ አንዳንዴ የመላመድ ነገር ያለመኖሩ ነው ማለት ነው። በቡድኑ ውስጥ አንዳንዴ ቡድኑ ዝም ብሎ ክፍተቶችን ይሰጣል ማለት ነው። እናም ደግሞ በሚገርም ሁኔታ ይሸነፋል ስትሉ ያሸንፋል፣ ያሸንፋል ስትሉ ደግሞ ይሸነፋል። እንደዚህ አይነት ቡድን ነው። ነገር ግን በጣም ከቶተንሃም ሆትስፐርስ የምወድላቸው አንድ ነገር ቢኖር፣ ከቶተንሃም እና ከብራይተን የምወድላቸው ነገር የትኛውንም ቡድን በየትኛውም ቦታ በ possession ራሱ በልጠው መጫወት የሚችሉ ቡድኖች ናቸው። ለዚህም ደግሞ የሚሆኑ ፈጣን እንዲሁ ደግሞ ጉልበተኛ ተጫዋቾችን ያላቸው ቡድኖች ናቸው እነኚህ ሁለት ቡድኖች ማለት ነው። እነሱን ልንጠቅሳቸው እንችላለን። ነገር ግን ዛሬ ደግሞ ጨዋታው የሚደረገው በኢትሃድ ስታዲየም ከማንቸስተር ሲቲ ጋር ነው ማለት ነው። ነገር ግን ሲቲ ዛሬ ነጥብ የሚጥል ከሆነ አደጋ ነው። ከሊቨርፑል አሁን ርቆ የሚገኘው በ5 ነጥብ ልዩነት ነው። ከዚህ በኋላ ነጥቡ መስፋት የለበትም ማለት ነው። ነጥቡ ከዚህ በኋላ የሚሰፋ ከሆነ ሌላ ችግር ነው የሚፈጠረው ማለት ነው በማንቸስተር ሲቲ ቤት በኩል ማለት ነው። ምናልባት ሊቨርፑል እሁድ ነው ጨዋታውን ከሳውዛምፕተን የሚያደርገው፣ ከሜዳ ውጪ ነው የሚያደርገው በሴንት ሜሪ ስታዲየም። ግን ሊቨርፑል ይህንን ጨዋታ ደግሞ እንደሚያሸንፍ የትኛውም ሰው ስለ እግር ኳስ እንግዲህ መገመት አይቻልም። እግር ኳስ እንግዲህ ኳስ ድቡልቡል ነው። ነገር ግን እንደዚሁ ስናስበው ደግሞ ይሄ ተአምር ያስፈልገዋል ሳውዛምፕተን ሊቨርፑልን ነጥብ ለማስጣል ወይም ደግሞ ለማሸነፍ። ነገር ግን ቶተናም ማንቸስተር ሲቲን ሊፈትንበት የሚችልበት አጋጣሚ ይኖራል ማለት ነው በኢትሃድ ስታዲየም። እንግዲህ የቅዳሜው ጨዋታ፣ የነገው ጨዋታ ማለት ነው። ማንቸስተር ሲቲ እስካሁን እንግዲህ በፕሪሚየር ሊጉ 22 ግቦችን አስቆጥሯል። ብሬንትፎርድም 22 ግብ ማስቆጠር ችሏል። ቶተንሃም ደግሞ አንደኛ ነው በፕሪሚየር ሊግ ብዙ ግቦችን በማስቆጠር 23፣ ማንቸስተር ሲቲ 22፣ ብሬንትፎርድ ደግሞ 22 ቅድም እንደጠቀስኩት ማለት ነው። እናም እንግዲህ ከፍተኛ ግብ አስቆጣሪ ቡድኖች ናቸው እንግዲህ ዛሬ ጨዋታቸውን የሚያደርጉት በኢትሃድ ማለት ነው። እናም እንግዲህ በዚህ ጨዋታ ላይ በሙከራዎች የታጀበ ጨዋታ እንደሚሆን እንግዲህ ከወዲሁ መገመት እንችላለን ማለት ነው። ሲቲ እንግዲህ በሊጉ ውስጥ ብዙ xG ን ያስመዘገበ ቡድን ነው ማለት ነው። በ xG ወይም ደግሞ expected goal በሚባለው እንግዲህ 22.3 xG ወይም ደግሞ የተጣራ የጎል እድል በተጋጣሚዎች ላይ መፍጠር ችሏል ማለት ነው። እንግዲህ ማንቸስተር ሲቲ ቀጥሎ የሚመጣው ሁለተኛ ቡድን ደግሞ ቶተናም ሆትስፐርስ ነው። 21.7 ነው እንግዲህ ቶተናም ደግሞ ያስመዘገበው xG ማለት ነው። እነዚህንም ነገሮች ስንመለከት የዛሬው ጨዋታ በጣም ተጠባቂ የሚሆንበት አጋጣሚ ይኖራል ማለት ነው። እናም እንግዲህ እነዚህ ቡድኖች በዚህ የውድድር ዘመን ጥሩ እንቅስቃሴን ማድረግ ችሏል። በተለይ በማጥቃቱ ረገድ ማለት ነው። እሱን ልንጠቅስ እንችላለን። ከዛ ውጪም ማንሳት የምንችላቸው ነገሮች ሊኖሩ ይችላሉ ማለት ነው። እናም እንግዲህ ማንቸስተር ሲቲ በዘንድሮ የውድድር ዘመን እንግዲህ ፕሪሚየር ሊግ እንግዲህ 11ኛ ሳምንቱን ባለፈው አገባዶ አሁን 12ኛ ሳምንቱ ነው እንግዲህ ዛሬ የሚደረገው ማለት ነው። እናም ማንቸስተር ሲቲ እንግዲህ 11 ጨዋታ ከ11 ጨዋታዎች ውስጥ 212 ጊዜ ኳስ ወደ ጎል ሞክሯል። 22.3 xG ን አስመዝግበዋል። 22 ግቦችን ከነዚህ አግኝቷል። የተመጣጠነ ነው ማለት ነው። እናም 0.11 በአንድ shoot xG per shoot ማለት ነው የመታው shoot ወይም ደግሞ ተጫዋቾቹ የመቱት shoot ወደ ጎል የመቀየር እድሉ ወይም ደግሞ conversion rate ኡ 0.11 ነው ማለት ነው። እናም እንግዲህ እነሱን ማየት እንችላለን። በቶተናም በኩል ደግሞ የምናነሳቸው ነገሮች ይኖራሉ ማለት ነው። እናም ማንቸስተር ሲቲ እንግዲህ በቅርብ የውድድር ዘመናት እንግዲህ እንደዚህ አቋሙ ወርዶ ታይቶ አይታወቅም ማለት ነው። ማንቸስተር ሲቲ ጋርዲዮላ እንግዲህ በሕይወቱ በሙሉ ያላጋጠመው ነገር ነው እንግዲህ አሁን እያጋጠመው የሚገኘው። አራት ተከታታይ ሽንፈቶችን በሁሉም ውድድሮች ተሸንፈዋል። ከዚህ በፊት ሶስት ተከታታይ ጨዋታዎችን ተሸንፈው ያውቃል። ነገር ግን አሁን ደግሞ አራት ተከታታይ ጨዋታዎችን ተሸንፈዋል ማለት ነው። እናም እንግዲህ በበርንማውዝ እንደምታስታውሱት፣ በብራይተን፣ ከዛ በፊት በቶተናም በካራባው ካፕ እንዲሁ ደግሞ በስፖርቲንግ ሊዝበን ደግሞ ከሜዳ ውጪ ናቸው እነዚህ ጨዋታዎች የተደረጉት ማለት ነው። አራቱም ጨዋታዎች። ያንን ጨዋታ ደግሞ ከስፖርቲንግ ጋር በአስደንጋጭ ሁኔታ 4-1 መሸነፍ ችሏል። ምናልባት ሲቲ ያንን ጨዋታ በጨዋታ ረገድ በልጦ ነበር ማለት እንችላለን። ማለት በ possession ረገድ ብቻ ነው ጨዋታውን የበለጠው እንጂ ጨዋታውንማ ቢበልጥ ኖሮ ያሸንፍ ነበር። ነገር ግን ጨዋታውን ስፖርቲንግ ሊዝበን እንግዲህ እንዳስተዋላችሁት ሙሉ በሙሉ በ counter attack ቢጫወትም እንግዲህ ትርፋማ ሆኖ የወጣበት ጨዋታ ነበር። እንግዲህ ከ February እስከ March ድረስ ነበር እንግዲህ ማንቸስተር ሲቲ 2016 ላይ በውድድሩ ላይ ማለት ነው በፕሪሚየር ሊጉ ለተከታታይ ሶስት ተከታታይ ጨዋታዎች loss ወይም ደግሞ የተሸነፈው ማለት ነው። Lose የተደረገው ወይም ደግሞ የተሸነፈው አንደኛው ጨዋታ ደግሞ ከቶተንሃም ሆትስፐርስ ጋር የተደረገ ጨዋታ ነበር የዛኔ። እናም እንግዲህ የዛኔ ሶስት ተከታታይ ጨዋታዎችን ከተሸነፈ በኋላ ሶስት ተከታታይ ጨዋታዎችን በፕሪሚየር ሊግ ተሸንፎ አያውቅም። ነገር ግን በበርንማውዝ፣ በብራይተን 2-1 በሆነ ውጤት መሸነፉን ተከትሎ አሁን ጨዋታውን በኢትሃድ ስታዲየም ቢያደርግም ነገር ግን ከዚህ በፊት ሶስት ተከታታይ ጊዜ ሲሸነፍ አንደኛው ሲቲን ያሸነፈው ቡድን ደግሞ ቶተንሃም መሆኑ ደግሞ ነገሩን አሁንም አጓጊ ያደርገዋል ማለት ነው። የዛሬውን ጨዋታ ሮድሪ እንግዲህ በውድድር ዘመኑ በሙሉ አይኖሩም ማለት ነው። በዘንድሮ የውድድር ዘመን በ ACL ወይም ደግሞ በጉልበት ጅማት መበጠስ ወይም ደግሞ anterior cruciate ligament በሚባለው ጉዳት ምክንያት እንግዲህ ሮድሪ ሙሉ season ኑን እንደማይኖር እየተዘገበ ይገኛል። ግን ማንቸስተር ሲቲ ደግሞ ካለ ሮድሪ የማይችል ቡድን መሆኑ ወይም ደግሞ ካለ ሮድሪ መላመድ የማይችል ቡድን መሆኑም ደግሞ እንግዲህ ሀቅ ነው። ይህንንም እንግዲህ በቁጥሮች መመልከት እንችላለን። ካለፈው የውድድር ዘመን ጀምሮ እንግዲህ ሲቲ ያለ ሮድሪ 13 የሊግ ጨዋታዎችን አድርጓል። በአምስት ጨዋታዎች ደግሞ ተሸንፏል ማለት ነው። ይህም እንግዲህ ካለ ሮድሪ ምን ያክል ህይወት ለሲቲ ከባድ እንደሆነች ያሳየናል ማለት ነው። በዚያን ጊዜ ውስጥ እንግዲህ ስፔናዊው ሳይኖር ወይም ደግሞ ሮድሪ ሳይኖር 53.8% ብቻ ነው የሲቲ የማሸነፍ ንጻሬ የነበረው። ነገር ግን ሮድሪ ወደ ሜዳ ሲመለስ ወይም ደግሞ ሮድሪ ሜዳ ላይ ሲኖር ደግሞ የሲቲ የማሸነፍ ንጻሬ 77.8% ሆኖ ወደ ላይ ከፍ ይላል ማለት ነው። ነገር ግን ስፐርስ እንግዲህ በበኩሉ በዘንድሮ የውድድር ዘመን ማለት ነው ከሜዳ ውጭ ካደረጋቸው 11 የፕሪሚየር ሊግ ጨዋታዎች ሁለቱን ብቻ ነው ማሸነፍ የቻለው ማለት ነው። በ2024 ማለት ነው። ሁለት ጨዋታዎችን ተሸንፏል። ሁለት ጨዋታዎችን አቻ ወጥቷል። ሰባት ጨዋታዎችን ደግሞ መሸነፍ ችሏል ማለት ነው። በዚህ የውድድር ዘመን ደግሞ ከሜዳ ውጪ አምስት ጊዜ ማሸነፍ አልቻለም ማለት ነው ቶተንሃም ሆትስፐርስ። ይህም እንግዲህ ቶተንሃም ሆትስፐርስ ከሜዳ ውጪ ያለውን ድክመት የሚያሳየን ነው ማለት ነው። ፖስቴኮግሉ ግን በጣም የሚገርም ቡድን መስራት የሚችሉ አሰልጣኝ መሆናቸውን አሳይተውናል። ባለፈው የውድድር ዘመን መጀመሪያ ላይም የፕሪሚየር ሊጉ መሪ መሆናቸውን እናስታውሳለን። እንግዲህ እንደምታስታውሱት ቶተንሃም ሆትስፐርስ ማለት ነው። እናም እንግዲህ ዛሬም ከሲቲ ጋር በሚደረገው ጨዋታ ላይ possession ለመያዝ ወደ ኋላ የማይል ቡድን ማየታችን የማይቀር ነው እንግዲህ በቶተናምን በኩል። በዚህም ምክንያት ነው እንግዲህ በሁለቱም ቡድኖች በኩል ግቦች ይኖራሉ ብለን የምንጠብቀው ነው። በቡድን እንግዲህ ሆነው ቶተናም ወደፊት ወይም ደግሞ ኳስ ለመንጠቅ ሩጫ በመሮጥ ወይም ደግሞ ከኳስ ውጪ ብዙ ሩጫዎችን በመሮጥ without ball ማለት ነው በፕሪሚየር ሊጉ አንደኛ ናቸው። 612 ጊዜ ተጫዋቾቹ ከኳስ ውጪ ፕሬስ ለማድረግም ለ counter attacking ቦታ ለመያዝም ወይም ደግሞ ለ counter attacking ላለመጋለጥም እንግዲህ በእነዚህ ነገሮች ማለት ነው without ball run ወይም ደግሞ ካለ ኳስ ብዙ በመሮጥ እንግዲህ ቶተንሃም ሆትስፐርስ አንደኛ ናቸው ማለት ነው። 612 ጊዜ ካለ ኳስ ሩጫዎችን ማድረግ ችሏል ተጫዋቾቹ። ነገር ግን ከነዚህ ሁሉ በጣም የሚለየው ደግሞ ዶሚኒክ ሶላንኬ 138 ሩጫዎችን ከኳስ ውጪ አድርጓል። በጣም የ pressing machine የሆነ ተጫዋች ነው ዶሚኒክ ሶላንኬ። እሱንም ማንሳት እንችላለን ማለት ነው። በሌላ በኩል ስፐርስን ስንመለከት ግን እንግዲህ በዘንድሮ የውድድር ዘመን 134 ጊዜ ኳስን ከ box ውጭ የሞከረ ወይም ደግሞ ከፍጹም ቅጣት ምት ሳጥን ውጭ የሞከረ ብቸኛው ክለብ ነው በፕሪሚየር ሊጉ። እንደ ቶተናም ብዙ ጊዜ ከ box ውጭ ኳስ የሞከረ ክለብ የለም ማለት ነው። ስፐርስ እንግዲህ በውድድር ዓመቱ እንግዲህ ከወትሮ በተለየ መልኩ የሲቲ ተከላካይን እንግዲህ ለመፈተን በጣም ወሳኝ ሰው ይዘው ወደ ኢትሃድ ይደርሳሉ። ባለፈውም የ international break ኡ ላይ እንግዲህ ለስዊድን በጣም ድንቅ እንቅስቃሴ ሲያደርግ የነበረው የ24 ዓመቱ ስዊድናዊው የክንፍ ተጫዋች ዲያን ኩሉሴቭስኪ በዛሬው ጨዋታ ላይ ወሳኝ እንደሚሆን ይጠበቃል። ኩሉሴቭስኪ በዘንድሮ የውድድር ዘመን እንግዲህ 20 የግብ እድሎችን በአጠቃላይ በፕሪሚየር ሊጉ ፈጥሯል ማለት ነው። 25 ደግሞ በክፍት ጨዋታ ነው እንግዲህ 25 የግብ እድሎችን ደግሞ መፍጠር የቻለው ማለት ነው። ኩሉሴቭስኪ እንግዲህ በስፐርስ ያለውን ሁኔታዎች ለማየት እንግዲህ በጣም የሚገራርሙ ቁጥሮችን ነው ማየት የምንችለው። ምንም እንኳን በ assist ኦች ረገድ assist ኦቹ ብዙም ባይሳኩለትም ግን assist ደግሞ የሚፈጸመው እንግዲህ ተጫዋች በሰጠው ኳስ ሳይሆን በሚጨርሰው አጥቂ ማንነት ላይ የሚወሰን ይሆናል ማለት ነው። እናም እንግዲህ ሁለት assist ኦች ብቻ ናቸው ያሉት ማለት ነው ዲያን ኩሉሴቭስኪ በፕሪሚየር ሊጉ ማለት ነው። እናም እንግዲህ ቶተናም ሆትስፐርስ እና ማንቸስተር ሲቲ ይህንን ጨዋታ ሲያደርጉ እንግዲህ ብዙ ነገሮችን አሁንም መጥቀስ እንችላለን ማለት ነው። እናም እንግዲህ ማንቸስተር ሲቲ እንግዲህ ከቶተንሃም ጋር ባደረጋቸው ያለፉት 10 የፕሪሚየር ሊግ ጨዋታዎች ሶስቱን ብቻ ነው ያሸነፈው። ሁለት ጊዜ አቻ ተለያይቶ አምስት ጊዜ መሸነፍ ችሏል ማለት ነው። ከኤፕሪል 2019 በኋላ እንግዲህ ለመጀመሪያ ጊዜ ከቶተንሃም ጋር እንግዲህ ተከታታይ ግጥሚያዎችን ማሸነፍ የማይችልበት አጋጣሚም ዛሬ ሊፈጠር የሚችልበት አጋጣሚ ሊኖርበት ይችላል ማለት ነው። በጨዋታ ላይ ቶተናም እንግዲህ ከሲቲ ጋር ባደረጋቸው ያለፉት ሶስት የፕሪሚየር ሊግ ጨዋታዎች እንግዲህ ከሜዳ ውጪ ማለት ነው በኢትሃድ ሶስቱም ጨዋታዎች ላይ ሁለትና ከዛ በላይ ግቦችን ማስቆጠር ችሏል። በ2021/22 3-2 ማሸነፍ ችሎ ነበር። በ2022/23 ደግሞ 4-2 ነበር የተሸነፈው። ባለፈው የውድድር ዘመን ወይም ደግሞ በ2023/24 ደግሞ 3-3 በሆነ አቻ ውጤት የተጠናቀቀ ጨዋታ ነው። አወዛጋቢ ጨዋታ መሆኑን እናስታውሳለን። በኢትሃድ እንግዲህ አራት ተከታታይ ግጥሚያዎች ላይ ሁለት እና ከዛ በላይ ግቦችን ያስቆጠረ ቡድን ለመሆን ከፔፕ ጋርዲዮላ መምጣት በኋላ ማለት ነው የመጀመሪያ ቡድን ለመሆን ቶተናም ወደ ሜዳ ይገባሉ ማለት ነው። እሱም ብቻ ሳይሆን ነጥቡንም ፈልገው ነው ወደ ሜዳ የሚገቡት። ነገር ግን ማንቸስተር ሲቲ ደግሞ በጋርዲዮላ እንግዲህ ከ2016/17 ጀምሮ እንግዲህ ሲቲ ከየትኛውም ተጋጣሚ በላይ በፕሪሚየር ሊግ ማለት ነው ጨዋታዎችን የተሸነፈው በቶተናም ነው ማለት ነው። ስድስት ጨዋታዎችን ተሸንፏል፣ 22 ግቦችን ደግሞ አስተናግዷል። እነዚህም ነገሮች እንግዲህ ጨዋታውን በጥሞና እንድናይ ይረዱናል ማለት ነው። እናም ሌላኛው ግን ልናነሳው የምንችለው አንድ ነገር ቢኖር እንግዲህ በሲቲ በኩል የተጫዋቾቹ ወደ ልምምድ መመለስ ነው ማለት ነው። እነ ጆን ስቶንስ፣ እነ ሩበን ዲያዝ፣ እነ ናታን አኬ፣ ማኑኤል አካንጂ ይመለሳሉ ተብሎ ይጠበቃል። እንዲሁ ደግሞ ሁሉም ሰው ማለት እንኳን አልችልም፣ ብዙ ሰዎች ያላሰቡት ነገር ግን ሲቲ በጣም የጎደለው ለእኔ እንደሚመስለኝ በብራይተኑም በበርንማውዙም ጨዋታ ላይ እንዳየሁት የክንፍ ተጫዋች ሲቲ በጣም ያስፈልገዋል በዚህ ሰዓት ላይ። ማለትም መግዛት እያልኩ አይደለም፣ ይቅርታ፣ መግዛት እያልኩ ሳይሆን የክንፍ ተጫዋቾቻቸው ጀረሚ ዶኩና ጃክ ግሪሊሽም በጉዳት ላይ እንደነበሩ እናስታውሳለን። እነሱም ወደ ጨዋታው ይመለሳሉ ተብሎ ይጠበቃል። በተለይ ጀረሚ ዶኩ ሙሉ fitness ላይ እንደሚገኝ ይጠበቃል ማለት ነው። እሱ ብቻ ሳይሆን ግን በጨዋታዎቹ ላይ ካስተዋላችሁ እንግዲህ ትክክለኛ የክንፍ ተጫዋች ባለመኖሩ ምክንያት ሲቲ በጣም ወደ ኋላ ሲጎተት ነበር ማለት ነው። በክንፍ በኩል ምንም አይነት እድል መፍጠር አልቻለም ማለት ነው። ያም ነገር እንግዲህ በዛሬው ጨዋታ ላይ የሚቀረፍ ከሆነ ከማንቸስተር ሲቲም እንግዲህ በጣም ጥሩ ነገር ይጠበቃል ማለት ነው። እናም እንግዲህ በጣም ፉክክር የበዛበት እናም ሁለቱም ቡድኖች ለማጥቃት ወደ ኋላ የማይሉበት ጨዋታ እንደሚሆን ብዙም ጥርጥር የሚገባኝ አይመስለኝም። በእኔ በኩል ሰዎችም እንደዛ እንደምታስቡ ተስፋ አደርጋለሁ። ሀሳባችሁን comment ላይ ማስቀመጥ ትችላላችሁ። ነገር ግን አሁን ጥቂት ስለ ፔፕ ጋርዲዮላ ኮንትራት አንዳንድ ነገር ልበላችሁና ፕሮግራሙን ላጠቃለው ማለት ነው። እናም አሁን በመጨረሻም እንግዲህ ማነሳላችሁ ማንቸስተር ሲቲ የፔፕ ጋርዲዮላን ውል ማራዘሙ ተዘግቧል ማለት ነው። በ2 አመታት ኮንትራት እስከ 2027 መጨረሻ ድረስ ፔፕ ጋርዲዮላ በማንቸስተር ሲቲ ቤት የሚኖር ይሆናል ማለት ነው፣ ወይም ደግሞ የሚቆይ ይሆናል። እናም እንግዲህ በዚህ ጨዋታ ላይ አንዳንድ ነገሮችን ማንሳት እንችላለን ማለት ነው። ስለ ጨዋታው አንስተናል በዚህ ኮንትራት ላይ፣ ይቅርታ። እና ፔፕ ጋርዲዮላ ይለቃል ተብሎ ሲታሰብ እንግዲህ በተለይ ከቺኪ ቤገርስታይን መልቀቅ በኋላ ወይም ደግሞ ከ CEO ወይም ከ sporting ዳይሬክተሩ መልቀቅ በኋላ እንግዲህ የረዥም ዓመታት ጓደኛማቾች ነበሩ። ፔፕ ጋርዲዮላም እሳቸውን ተከትሎ ይለቃል ተብሎ ሲጠበቅ ነበር። ነገር ግን ፔፕ ጋርዲዮላ በክለቡ እንግዲህ ወይም በማንቸስተር ሲቲ እስከ 2027 መጨረሻ ድረስ እንደሚቆይ ይገመታል ማለት ነው። ፔፕ ጋርዲዮላ እንግዲህ በ2016 ከመጣ በኋላ ወደ ማንቸስተር ሲቲ በክረምቱ ማለት ነው በጣም የሚገርም አቅም ቡድኑ አሳይቷል። ምናልባት ከሪያል ማድሪድ ቀጥሎ የአውሮፓ ምርጡ ቡድን ነበር እንግዲህ በእነዚህ አመታት ማለት ነው። የፕሪሚየር ሊጉ ምርጡ ቡድን ነው፣ ምንም ጥያቄ የለውም። ከ8 ዓመታት ስድስቱን ዋንጫ ያሸነፈ ቡድን በመሆኑ በዚህ ምንም አይነት ቅሬታ ያለው ወይም ደግሞ ተቃውሞ ያለው ሰው ያለ አይመስልም። እናም እንግዲህ እነዚህ ነገሮች ሲያሳካ ፔፕ ጋርዲዮላ ከመጣበት ጊዜ ጀምሮ የፕሪሚየር ሊግ ዋንጫ ለማንሳት ራሱ የሚደረገው ፉክክር ወይም ደግሞ የነጥቡ የሚያስፈልገው ነጥብ ዋንጫን ለመብላት ማለት ነው በጣም ከፍ እንዲል አድርጎታል ማለት ነው። ፔፕ ጋርዲዮላ ሳይመጣ በፊት እንግዲህ በ2004 2005 ነበር ቼልሲ 95 ነጥብ ይዞ የፕሪሚየር ሊጉ ሪከርድ ነበር ማለት ነው። የዛኔ በ95 ነጥብ ዋንጫውን በማሳካት። እናም ሊቨርፑል በ2018 19 97 ይዟል። ማንቸስተር ሲቲ በ2018 19 98 ነጥብ ነበር ይዞ ማጠናቀቅ የቻለው። ሊቨርፑል ደግሞ በድጋሜ 99 ነጥብ ይዞ ማጠናቀቅ ችሎ ነበር። እንግዲህ 97 ነጥብ በያዘበት የውድድር ዘመን ሲቲ በ98 ነጥብ ደግሞ ዋንጫውን ማሸነፉ፣ ይቅርታ፣ ሲቲ በ96 ሁለተኛ መውጣቱ ይታወስ ነበር። ሲቲ፣ ይቅርታ፣ በ97 ማለት ነው።
ሊቨርፑል 97 ይዞ ሲያጠናቅቅ ዋንጫውን ማሳካቱ ይታወስ ነበር። እንዲሁ ደግሞ ሊቨርፑል 99 ይዞ ሲያጠናቅቅ ደግሞ ሲቲ ዋንጫውን መብላቱ ይታወስ ነበር። እንግዲህ በ2019 20 ነበር። ይቅርታ ይቅርታ፣ እዚህ ጋር ተወዛገብኩ እኔ ራሱ። በ2019 ነበር ማንቸስተር ሲቲ በሊቨርፑል በ1 ነጥብ ልዩነት ተበልጦ በ98 ነጥብ ይዞ ሁለተኛ የጨረሰው። ሊቨርፑል ደግሞ በ99 ነጥብ ዋንጫውን ማሳካት የቻለው። ነገር ግን በ2018-19 ሊቨርፑል 97 ነጥብ ራሱ ይዞ ዋንጫ ማሳካት አልቻለም ነበር። የዛኔ ዋንጫውን ያሳካ ቡድን የፔፕ ጋርዲዮላ ቡድን በ98 ነጥብ ቡድን ነበር ማለት ነው። ነገር ግን ከሁሉም በላይ ሪከርድ የሆነው ደግሞ በመጣበት በሁለተኛው የውድድር ዘመን ላይ በ2017-18 ማለት ነው 100 ነጥቦችን ይዞ ፕሪሚየር ሊግ ያሸነፈ ያንን ቡድን ደግሞ ማንኛውም ሰው አይረሳውም ማለት ነው። እናም ብዙ ነጥቦችን በጨዋታ በማግኘትም እንግዲህ ፔፕ ጋርዲዮላ 2.5 እና 2.3 በላይ ነጥቦችን በየጨዋታው በማግኘትም በፕሪሚየር ሊጉ አንደኛው አሰልጣኝ ነው ማለት ነው ፔፕ ጋርዲዮላ። በዚህም ረገድ የሚስተካከለው ቡድን የለም። እሱ ከመጣበት ጊዜ ጀምሮ ማንቸስተር ሲቲ 739 ነጥቦችን ሰብስበዋል። ሊቨርፑል 685፣ አርሰናል 586 ነው የሰበሰበው። ወደ 199 ነጥቦችን ነው እንግዲህ ከማንቸስተር ሲቲ በታች ሆኖ አርሰናል ራሱ ያጠናቀቀው። ቼልሲ 568፣ እንዲሁ ቶተናም ደግሞ 568፣ ማንቸስተር ዩናይትድ 564 ነጥቦችን ይዟል ፔፕ ጋርዲዮላ ወደ ሲቲ ከመጣበት ጊዜ በኋላ ማለት ነው። እናም ፔፕ ጋርዲዮላ ውሉን ማራዘሙ ለማንቸስተር ሲቲ ምናልባት አሁን ልጆቹ ከገቡበት የስነ ልቦና ችግር አስወጥቶ ሌላ ደረጃ ላይ እንደሚከታቸውም ይታሰባል ማለት ነው። እናም ወደ መነቃቃታቸውም እንደሚመልሳቸው ፔፕ ጋርዲዮላ መላ እንደማያጣ ማንም ሰው የሚያውቀው ነገር ነው ማለት ነው። እናም የዛሬው ፕሮግራማችን በዚሁ ይጠናቀቅ። ቤተሰብ ስላዳመጣችሁኝ አብራችሁኝ ስለቆያችሁ አመሰግናለሁ ማለት ነው። እናም እንግዲህ ለዚህ ቻናል ቤተሰብ የሆናችሁ ሰዎች ቪዲዮ like እያደረጋችሁ እንዲሁ ሀሳብ አስተያየታችሁን comment ስር እያስቀመጣችሁ፣ ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ subscribe እያደረጋችሁ አብረን እንድንበዛ ጠይቃለሁ ማለት ነው። ፕሮግራሙን ያቀረብኩት ዚዳን ነበርኩኝ። ሰናይ ቀን።